የንስሐ ጸሎት። አቤቱ ዓለሙን ሁሉ የያዝክ ጌታችን እግዚአብሔር አብ፣ የነፍሳችንና የሥጋችንን የደመ ነፍሳችን ቁስል የምታድን አንተ ነህ። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረው አንተ ዓለት ነህ። በዚችም ዓለት ላይ ክብርት ቤተ ክርስቲያኔን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የፈታኸው በሰማይ የተፈታ ይሆን ዘንድ ወንዶችም ሴቶችም ባሮችህ ሁሉ በየስማቸው የተፈቱ ነጻ የሚወጡ ይሁኑ። በመንፈስ ቅዱስ ቃል ኃጥእ በደለኛም በመሆን በእኔ በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶቼን፣ ወንድሞቼን፣ እህቶቼን አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ መሆኔንም ሆነ ወዛዳነቴን አይተህ ፍታኝ። ልጅህ ኢየሱስ በሚሆን በአብና በወልድ በመንፈስ ቅዱስም ቃል የተፈቱ ነጻ የሚወጡ ይሁኑ። ኃጥእ በደለኛ በመሆን በእኔ በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶቹና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆነውን ብርሃን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶችን ባሮችህን ሁሉ ከበደልም ከመርገምም አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን እንድንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታን ነጻ የሚወጣን አድርገን። ወገኖቼንም ሁሉ ፍታቸው፣ ኃጥእ የምሆን እኔም ባሪያህን ፍታኝ። ክቡር የሚሆን የጳጳሳቱን አለቃ አባ ማትያስን አስበው። ብፁዕ የሚሆን አባ ዲዮናስዮስን አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችን ኢትዮጵያንም አስባት፣ የሚጠሏትና ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን፣ ቀሳውስትና ዲያቆናቱን፣ አንባቢዎችና መዘምራን፣ ደናግልና መነኮሳቱን፣ ባልቴቶችና አባትና እናት የሞቱባቸውን ወንዶቹንና ሴቶቹን፣ ሽማግሌዎችና ልጆቹን፣ ክብርት በምትሆን በዚች ቤተክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትና ያረፉትን አባቶቻችንና ወንድሞቻችንን እህቶቻችንን ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም በሐሰት ከመማል ከመገዘትም አድነን። በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ እስከ ዘላለሙ እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ወደን እንሠራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ተልእኮተ አርድእትን ተልእኮተ ሐዋርያትን የተቀበለ አምላካችን ቅዳሴ መሥዋዕታችን እንዲቀበልልን በሰላም አስጀምሮ በሰላም እንዲያስፈጽመን እንበል። አቡነ ዘበሰማያት።